ደቡብ አፍሪቃ የሚኖሩ ኢትዮጵያውያን የሚደርስባቸው ጥቃት፣ ግፊትና ጫና፣ በአማራ ክልል የሚደረገው ጦርነት በትምህርትና ጤና ተቋማት ላይ ያደረሰው ጥፋት በዚሁ ቅደም ተከተል ይሰማሉ። ደቡብ አፍሪቃ የሚኖሩ ኢትዮጵያውያንና ኤርትራውያን ሀገሪቱን ለቀው እንዲወጡ ተደጋጋሚና እየተቀነባበረ ጥቃት፣ ግፍና ጫና እየተደረገባቸው መሆኑን አስታወቁ። ለአደጋ የተጋለጡት ኢትዮጵያውያንና የኢትዮጵያ ማህበረሰብ መሪዎች እንደሚሉት ኢትዮጵያውያኑ ባለፉት ጥቂት ወራት ውስጥ ሱቆቻቸው እየተመዘበሩ፣ እየተቃጠሉ ወይም እየተዘጉባቸው ነው። በቡድን የተደራጁ የሚመስሉት ኃይላት በኢትዮጵያውያኑ ላይ የሚያደርሱት አካላዊ ጥቃት፣ ዛቻና ማስፈራሪያም ፖለቲካዊ ድጋፍ ያለው እንደሚመስል ያነጋገርናቸው ሰዎች ገልጸውልናል። ዝርዝሩን እነሆ። በስልክ ያነጋገርናቸው ኢትዮጵያውያን እንደሚሉት ከዚህ ቀደም የተበታተነና የወሮ በሎች የነበረው ጥቃት፣ ዘረፋና ጫና አሁን የተደራጀ መልክና ባህሪ እየያዘ በውጭ ሰዎች ጥላቻና ከሀገር በማስወጣት ላይ ያነጣጠረ ነው። አርቲስት በላይ አዳነ የተባበሩት የኢትዮጵያ ማህበረሰብ የሕዝብ ግንኙነት ባልደረባ ነው። በላይ እንደሚለው ጥቃቱ በመላው ደቡብ አፍሪቃ በሚገኙ ኢትዮጵያውያን ላይ በተደጋጋሚ ይሰነዘራል። አጥቂዎቹ ደግሞ በአብዛኛው ዱዱላ የተባለው ቡድን አባላት ናቸው።
ሶዌቶ፣ ፍርናኬ፣ ሻርፕቪል፣ በፔቶን እንደዚሁም እየተባለ ወደ አሌክሳንድራም እና ሌሎችም አካባቢዎች ደግሞ በርካታ ቦታዎች አሉ። ቴምቤሳ ወደ ፕሪቶሪያም አለ። የጥላቻ ዘመቻ ይዞ የተነሳው ዱዱላ ኦፕሬሽን የሚባል group አለ። እነዛ ሰዎች ናቸው እንግዲህ ውጡ እያሉ ብዙ አይነት ነገሮችን ረብሻ እየፈጠሩ እየዘረፉ ያሉ።
ፓስተር ሳሚ በበኩላቸው ባለፉት ጥቂት ቀናት ውስጥ ብቻ በርካታ የኢትዮጵያውያን ሱቆች ተዘርፈዋል፣ ከ700 የሚበልጡ ተዘግተዋል፣ የሰዎች አካል ጎሏልም ባይ ናቸው።
በአንዳንድ ቦታ 700 ሱቆች ዘግተዋል። ኢትዮጵያዊ ኤርትራዊ የሚሰራበትን ሱቅ መዝጋት ብቻ አይደለም፣ አካል ማጉደል፣ ሰዎችን መግደል ሁሉ አለበት።
ፓስተር ሳሚ አክለው እንዳሉት ደቡብ አፍሪካ የሚገኙ ሱቆችና ሌሎች የንግድ ተቋማት በ21 ቀናት ውስጥ ሕጋዊ ፍቃድ እንዲያወጡ የሀገሪቱ ፕሬዚደንት ሲሪል ራማፎዛ የዛሬ 2 ሳምንት ግድም አሳስበዋል። ይሁንና በደቡብ አፍሪካ ቢሮክራሲ ፍቃድ ለማውጣት 3 ሳምንት አይደለም ዓመትም 2 ዓመትም አይበቃም እንደ ፓስተር ሳሚ። በዚህ ምክንያት መግለጫው ኢትዮጵያውያኑን ከስራ ለማፈናቀል፣ ከሀገር ለማባረርና ጥቃቱን ለማባባስ ያለመ አይነት ነው ባይ ናቸው ፓስተሩ።
ዜጋዊ ሱቁ ባለቤት ሆነው እናንተ ሰራተኛ ነው መሆን ያለባችሁ የሚል እንድምታ ያለው እንቅስቃሴ ነው ያለው። አበሻው በጣም ተጨንቆ ነው ያለው እና አንድ ቀን ነው የሰጡን። ያም አንድ ቀን አልቆ አሁን ምናልባት 10 ቀን ቢቀር ነው። ከ10 ቀን በኋላ ሱቅ ማሸግ፣ ኢትዮጵያውያንን ማሰር፣ deport ማድረግ ዓላማ የያዘ እንቅስቃሴ ነው ያለው።
አርቲስት በላይ አዳንም ከጥቃቱ ጀርባ የፖለቲካ ፓርቲዎች፣ የመንግስት ሹማምንታት እጅ እንዳለበትም ይናገራል።
ለምሳሌ Patriotic Alliance የሚባል አለ። ሲቀጥል ሌላም Action SA የሚባልም ተቃዋሚ ፓርቲም አለ። ANC ራሱ ትላልቅ መሪዎቹ፣ secretary ዎቹ፣ youth league ኦቹ ሳይቀሩ እየወጡ ለህዝቡ ይሄ shop የኛ ነው፣ የኛ የጥቁሩ ስራ ነው፣ የዜጋው ስራ ነው። ስለዚህ እናንተ ይህንን ነገር ዘግታችሁ መውጣት አለባችሁ በሚል በጣም ከፍተኛ ረብሻ ተደርጎ ከዛ በኋላ ደግሞ ፕሬዚዳንቱ ወጥተው መግለጫ ሰጥተዋል። ያ መግለጫ ደግሞ ምንድን ነው የሚለው? በ21 ቀን ውስጥ ሁሉም spaza shop በሚባል ደረጃ ማለት በቃ አሟልቶ የጤናውን፣ የንግድ ፍቃዱን፣ ታክሱን እነዚህ አይነት ነገሮችን አሟልቶ ነው ከዛ በኋላ ነው መክፈት ያለበት የሚል ትዕዛዝ አወጡ።
በደቡብ አፍሪቃ የኢትዮጵያ ኤምባሲ በተዘዋዋሪ መንገድም ቢሆን ጥቃት፣ ዘረፋና ግፊቱን ለማስቆም ከኢትዮጵያ ማህበረሰብ ጋር ሆኖ እየጣረ መሆኑን አርቲስት በላይ አስታውቋል። ፓስተር ሳሚ በበኩላቸው የዙሉ ንጉስን ጨምሮ የተለያዩ ወገኖችና ተቋማት ጥቃቱን እንዲያስቆሙ ለማግባባት ኢትዮጵያውያን ጥረት እያደረጉ መሆኑን አስታውቀዋል። በቅርቡም ታላቅ የአደባባይ ሰልፍ ለማድረግ ተዘጋጅተዋል። ፓስተር ሳሚ እንደሚገምቱት ደቡብ አፍሪካ ውስጥ ወደ 1 ሚሊዮን የሚገመት ኢትዮጵያዊ ይኖራል።
አማራ ክልል በፌዴራሉ መንግስት ጦር ሰራዊትና በፋኖ ታጣቂዎች መካከል በሚደረገው ውጊያ ወደ 4.7 ሚሊዮን ህጻናት መማር አለመቻላቸውን የአማራ ክልል የከፍተኛ ትምህርት ተቋማት መድረክ ወይም ፎረም አስታወቀ። መድረኩ እንደሚለው በክልሉ 969 የጤና ተቋማት ወድመዋል። በጦርነቱ የወደሙትን ተቋማት መልሶ ለመገንባት ዓለም አቀፍ ተቋማት ድጋፍ እና ጫና እንዲያደርጉም ጥሪ ቀርቧል።
4.5 ሚሊዮን ህጻናት ከትምህርት ገበታ ውጪ ናቸው። ትምህርት ቤቶች ፈርሰዋል፣ መምህራን ተሰደዋል፣ ቀየው በጦርነትና በድሮን ጥቃት ታርሷል። 969 የሚደርሱ የክልሉ የጤና ተቋማት ወድመዋል። ይህ ቁጥር በሰሜኑ ጦርነት ወቅት የፈራረሱትን አይጨምርም። የክልሉ የጤና ቢሮና ኢንስቲትዩት ባደረጉት ጥናት ከዓለም አቀፍ ተቋማት በሰበሰቡት መረጃ መሰረት በክልሉ ግጭቱ ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የመንግስት ኃይሎች ቢያንስ 13 በሚደርሱ ከተሞች በጤና ተቋማትና በሰራተኞች እንዲሁም በትራንስፖርት አገልግሎቶች ላይ ጥቃት ፈጽመዋል። በዓለም አቀፍ የሰብአዊ መብት ሕግ ሀገራት በጦርነት ውስጥ ቢሆኑ እንኳን የሕክምና ተቋማት ባለሙያዎች፣ ህሙማንና አምቡላንሶች ልዩ ጥበቃ እንዲያገኙ የሚያዝ መሆኑን የጠቀሱት የአማራ ክልል የከፍተኛ ትምህርት ተቋም ፎረም ዋና ጸሐፊ አቶ ታፈረ መላኩ፣
አንደኛ ጤና ተቋማት ገለልተኛ ሆኖ እንዲሰሩ እድል አልሰጣቸውም ግጭቱ በራሱ ማለት ነው። ከዛም ባለፈ በሙያተኞች በኩል ከ1100 በላይ ወይም ከስራቸው ተፈናቅለዋል፣ አለዛም ጉዳት ደርሶባቸዋል፣ የሞቱም አሉ። እውነት ለመናገር በግልጽ ያው በእነሱ ላይ ራሱ ያመጣው ፍዳ አለ ነው። ስለዚህ የመጀመሪያው በዓለም አቀፍ ሕግ መሰረት የጤና ተቋማትና የሙያተኞቹ ጋር ነፃ ሆነው ሙያቸውን በየትኛውም መንገድ ማገልገል አለባቸው ነው አንዱ advocate የምናደርገው ይሄ ነው። እውነት ለመናገር ላይ
4870 ትምህርት ቤቶች ሲዘጉ 5379 ትምህርት ቤቶች ደግሞ ወድመዋል። መንገድ የለም፣ መንቀሳቀስ አይቻልም። አገልግሎት መስጫ ተቋማት ዝግ ናቸው። ሰዎች በየደቂቃው በሚለዋወጠው የአካባቢው ጸጥታ ስጋት ምክንያት በፍርሃት ታስረው ነው ያሉት። የጤና ባለሙያዎች ሕክምና እየሰጡ ሆስፒታሎች በጥይት ይደበደባሉ። ይህም ህዝቡን የጤና አገልግሎት እንዳያገኝ አድርጎታል። እኛ እያልን ያለነው ዓለም አቀፍ የሰብአዊ መብት ሕግ ይከበር። የክልሉ የጤና ባለሙያ ፕሮፌሰር ፈንቲ አምባቸው ናቸው።
ጤና ተቋማትን አትንኩብን፣ የጤና ባለሙያዎችን አትንኩብን። እዚህ ላይ የሚሰሩ የ humanitarian actors ም በአንድ ላይ ሆነን እንጩህ፣ አብራችሁን ጩሁ ከኛ ጋር። የደህንነት ስጋት እንዳይኖር እኮ ነው advocate የምናደርግ። መንገዶች ለአምቡላንስ 24 ሰዓት ክፍት የሆኑ፣ የጤና ስራ ለሚሰራ መኪና አሁን እኮ ልመና ላይ ነን። እንደዛ እኮ ነው።
በክልሉ የሚገኙ የጤና አገልግሎት የሚሰጡ የሕክምና ባለሙያዎች በዘፈቀደ ይታሰራሉ። በአምቡላንሶችና በሕክምና ተሽከርካሪዎች ላይ ጥቃት ይፈጸማል። ዓለም አቀፍ ማህበረሰብና ሚዲያዎች ትኩረት ያላደረጉበት የአማራ ክልል ግጭት ከፖለቲካ ነጻ የሆኑት ተቋማትን ዋጋ እያስከፈለ ሲሆን፣ በየጊዜው መሳሪያ ባነገቡ ኃይሎች ባለሙያዎች በሚደርስባቸው ጫና ምክንያት በስራ ገበታቸው ላይ ወጣ ገባ እያሉ ለመስራት መገደዳቸው ተገልጿል። በአሁኑ ወቅት የወደሙ የጤና ተቋማትን መልሶ ለማቋቋም ከ48 ሚሊዮን ዶላር በላይ ያስፈልጋል ተብሏል።